ይገርማችኋል፣ ስራ መቀጠር ከጀመርኩበት እለት ጀምሮ እስከ ዛሬው ድረስ አንድ መጥፎ አለቃ ገጥሞኝ አያውቅም። መታደል ነው። ተመስገን አይደል? ጥሩ አለቃ ካላችሁ አያችሁ፣ አብሯችሁ የሚሰሩ ሰዎች ራሱ እናንተን ዝቅ አድርገው ለማየት እነሱ ጎበዝ ምናምን የሚጫወቱ ቢሆንም እንኳን የሚረዷችሁ መልካም አለቆች ሲኖሯችሁ ግድ አይሰጧችሁም። በራሳችሁ ተማምናችሁ ስራችሁን መስራት ያለባችሁን ብቻ ትሰራላችሁ። ሌላው ግን እግዚአብሔር እንግዲህ መልካም አለቃ ሲሰጠኝ እኔ ደግሞ የኔ ኃላፊነት ስራዬን በአግባቡ መወጣት እና ለሰው ፍጥረት ሁሉ የመጥፎ ምላሽ አለመስጠት። Just በቃ እነሱ የሚያደርጉባችሁን እያወቃችሁ እናንተ መልካም ሁኑ። አንዳንዴ አይቶ እንዳላየ ማለፍም ጥሩ ነው። እግዚአብሔር በዛ ባይባርካችሁ በዚህ ይባርካችኋል። ቢያንስ እንደኔ መልካም አለቃ ሰጥቶ ማለት ነው። እና በዚህ አጋጣሚ እድሌንም ፈጣሪንም አሰሪዎችንም ሳላመሰግናቸው አላልፍም። እንደዚህ አይነት መልካም ሰዎች በዓለም ላይ ያብዛልን። እንደዛውም ሆኖ ተንኮለኛና ብዙ ጠልፎ የሚጥሉ፣ አለቅነታቸውን ደግሞ በመጥፎ ነገር የሚጠቀሙ እንዳለ ሆኖ ማለት ነው። ስለዚህ ዛሬ ስብሰባ ላይ ነበርኩና አለቃዬ በቃ special special course ምናምን ነገር እየሰጠችኝ በቃ እኔ ለማሳደግ ከፍ ከፍ ለማድረግ የምጥረው ጥረት ደከም ሲለኝ የሆነ ነገር አይሆንልኝም እኮ፣ ይሄ ነገር እኮ ያቅተኛል ይሄን ምናምን ስላት፣ ግድ የለም ትችዋለሽ፣ ይኸውልሽ ሁሉም እኮ አውቆ አይደለም የተፈጠረው፣ ለማወቅ ትጓጉያለሽ። ስለዚህ ይህን ነገር ደግሞ ካወቅሽ ትችያለሽ። So ይህንን risk መውሰድ ግድ ይላል። ስለዚህ በርቺ ብላ ለምታበረታታኝ፣ risk እንድወስድ፣ እንዳድግ፣ ከፍ ከፍ እንድል ማለት በስራዬ ላይ ያለኝ ኃላፊነትን ብቻ ሳይሆን አንዳንድ ነገሮችን update ለማድረግ የሚሰጡ ስልጠናዎችን በቃ እድሉን የምትሰጠኝ፣ እንድጎብዝ፣ አይዞሽ ጎብዢ፣ በርቺ፣ አንቺ ጎበዝ ነሽ፣ ትችያለሽ ስለምትለኝ I'm so በቃ confidence full። እሺ፣ even ቢከፋኝ፣ የሆነ ነገር ሆደ ባሻ ቢሰማኝ፣ በቃ ይሄንን እኮ አልችልም፣ እኔ እኮ ማቅ ሰው አይደለም፣ ይሄን ደደብ ነኝ ምናምን ብዬ እንኳን ባስብ no, you can ትለኛለች። ትችላላችሁ ብለው የእናንተን መቻል ማሳየት አቅቷችሁ ስትንገዳገዱ የሚያነሷችሁና አይዞሽ፣ በርቺ፣ ነይ ከወደቅሽበት ነይ ተነሽ፣ እጄን ያዢ ብለው የሚያበረታቷችሁ፣ support የሚያደርጓችሁ፣ የሚረዷችሁ አለቃ ይስጣችሁ።
ሰላም ጤና ይስጥልኝ አድማጮቼ፣ ወዳጆቼና ተከታታዮቼ። እንግዲህ ከውሎዬ ውስጥ አንዱን ድርሻ የሚወስደው የስራ ውሎዬ ነውና እንደው ከብዙ በጥቂቱ ይዤላችሁ መጥቻለሁ። እንድትከታተሉኝ በአክብሮት ጋብዛለሁ። መልካም ቆይታ። በስራ ዓለም እንግዲህ ብዙ experience እናሳልፋለን። አንዳንድ ደጎች፣ አንዳንዱ መጥፎች፣ አንዳንዱ ሸረኞች፣ አንዳንዱ ደግሞ ተንኮለኞች፣ አንዳንዱ ደግሞ በእውነት ከጎናችን ቆመው አይዟችሁ ብለው የሚደግፉን፣ መንገድ የሚመሩን፣ የማናቀውን የሚያስተምሩን፣ ሌላኞቹ ደግሞ እንደ እንቅፋት የተጋረጡብን፣ ህይወታችንን በደስታ እንዳንመራ የሚያደርጉን፣ የምንችለውን የምናቀውን እንደማናቅ እንደማንችል አሳንሰው ሲያዩን፣ በማንነታችን እንዲሁም በተለያየ በተፈጠርንበት ሁኔታችን የሚያጥላሉን፣ የሚያሳንሱን፣ የሚያዋርዱን፣ ዝቅ ዝቅ የሚያደርጉን፣ ከሰው ፊት የሚስቁብን፣ የሚሳለቁብን ሰዎች ቢኖሩም አንዳንዱ ደግሞ መልካም ሰዎች እንግዲህ ህይወታችንን እንድንስቅ፣ እንድንደሰት፣ እንድንበረታ፣ ወደፊት እንድንቀጥል፣ ወደፊት እንድንገሰግስ፣ እንድንሻሻል፣ እንድንማር፣ እንድናውቅ እንግዲህ ምክንያት ይሆኑናል። ያ ማለት መጥፎም ሰው አለ፣ ጥሩም ሰው አለ። ነገር ግን በአመታቶች ውስጥ የተማርኩት ነገር ቢኖር ራሴን ሆኖ መቀጠል ብቻ ነው። ማንም በነዳኝ፣ ማንም በዚህ ሂጂ፣ ማንም በዛኛው ሂጂ ባለኝ እማልመራ፣ የማቀውን የማቅ፣ የምችለውን የምችል፣ የስራ ኃላፊነቴን በአግባቡ የምወጣ።
በደስታ ውዬ የማደር፣ ከራሴም አልፎ ለሌሎች የደስታ የፈገግታ ምክንያት የምሆን፣ የሚያበሳጩኝን፣ የሚያናድዱኝን፣ ተስፋ የሚያስቆርጡኝን፣ አሳንሰው የሚያዩኝን እዛው ተናግሬ፣ እዛው ተንፍሼ፣ እዛው አርሜ የምቀጥል። አዎ፣ ማማሰያ ቢለዋወጥ ወጥ አያጣፍጥም ነው። በየትም ቦታ እንዲህ አይነት እንቅፋት ሆነው ተሰግስገው ያሉ ሰዎች ብዙ ስለሆኑ እኛ ራሳችንን ማስተካከል እንጂ ሰዎችን ማረም፣ መንገድ ማሳየት አንችልም። ለምን? ራሳችንን የደስታ ቁልፍ ስለሆንን። ለምን መሰላችሁ? አንዳንዱ ጎበዝ፣ ጠንካራ ሰራተኛ፣ ሰው ግን የማያየው፣ አለቃው የማያስተውለው፣ ሌላው ደግሞ ከላይ ከላይ ልታይ ብሎ ከኔ በላይ በላይ የለም ብሎ ስራ የማይሰራ፣ በውሸት በአፉ የሚደልል፣ በሌላው ላብ የሚያገኝ፣ እኩል ደሞዝ የሚቀበል፣ በአፉ ደልሎ ሀብት የሚያካብት፣ ብቻ አጀብ አጀብ ነው። እስኪ ስለሆነ ነገር እንዲህ ልበላችሁ። እንግዲህ እንደምታውቁት እዚህ ሀገር የተለያዩ ስደተኞች ከተለያየ የዓለም አገራቶች እየተውጣጣን እንገኛለን። ታዲያ ስዊድን እነዚህ ስደተኞችን ተቀብላ ስትይዝ የስራ እንዲሁም የቋንቋ የተለያዩ ነገሮችን support ታደርገናለች። እኛም እንግዲህ ስደተኞች ከተለያየ ዓለም የተውጣጣን፣ በተለይ በተለይ ከስዊድሾቹ ከራሳቸው የበለጥን፣ በተለያየ የእውቀት profession የመጣን፣ እኔን ሳያካትት ያው ብዙዎቹ በእውነት ተምረው በተለያየ ሙያ የመጡ ሰዎች ወገባቸውን ጠበቅ አድርገው እውቀታቸውን እንዳለ ጠብቀው እዚህ ሀገር በተለያዩ ትላልቅ ቦታዎች እየተቀመጡ ስራቸውን profession ነታቸውን ሳይለቁ በዛው ከስደት ከተለያየ መከራ የመተናል ብለው በስንፍና እጃቸውን ሳይሰጡ ብዙ ሰዎች በተለያዩ ትላልቅ ስፍራዎች ይገኛሉ። ነገር ግን አንዳንዱ ደግሞ እግረ መንገዴን ይህንን እየሰራው እግረ መንገዴን አላማዬን አሳካለሁ ያሉ ደግሞ ይኖራሉ። ያ ማለት እግረ መንገዴን እየሰራው አላማዬ ላይ እሄዳለሁ፣ አላማዬን አሳካለሁ ያሉት እንዳለ ሆኖ አንዳንዱ ደግሞ አይ ይበቃኛል፣ ይህን ያህል ለፍቼ ይህን ያህል እችን ያህል ከሰራው ይበቃኛል ብለው የሚቀመጡ እንደኔም ብዙዎቻቸው ናቸው። ያ ማለት እግረ መንገዴን ያሉትና አንዳንዱ ደግሞ በዚሁ በቂ ነው ብለው መርጠው የሚሰሩት አብዛኛዎቹ እንግዲህ በ nurse assistance ስራ ተሰማርተው ይገኛሉ። ታዲያ ራሳቸው ስዊድሾች የሚሰሩት ይህ nurse assistance ትላልቅ ሰዎችን መርዳት፣ የቀን ውሏቸውን እንደ ራሳቸው ህይወት እንደሚፈልጉት መንከባከብ፣ የህይወት ሂደታቸውን ማስቀጠል ነውና ታዲያ ስዊድሾቹ ብቻ ሳይሆን ከተለያዩ ዓለም አገራቶች የመጡ ስደተኞች እንገኝበታለን። ከሲሪያ፣ ከአፍጋኒስታን፣ ከኤርትሪያ፣ ከኢትዮጵያ፣ ከሶማሊያ፣ ኧረ እንደው ከተለያዩ ከሁሉም ዓለማቶች የተውጣጡ ሰዎች ይሰራሉ። እና እንግዲህ በዚህ በመስሪያ ቤቴ እንግዲህ የተለያዩ ቦስኒያዎች፣ ከኮሶቮ የመጡ፣ ከሌላ ከአፍሪካን አገር የመጡ፣ ከኤርትሪያ የመጡ፣ ከአፍጋኒስታን እንዲሁም ከሲሪያን የመጡ የስራ ባልደረቦቼ ይገኙበታል። እንዲሁም በእነዚህ የመስሪያ ቤት ባልደረቦች እየበዛ ስዊድሾች እንደውም እያነሱ የሄዱበት አጋጣሚዎች አሉ። እንግዲህ utländska ብለን እንደምንጠራው ብዙዎች utländska ነው። እንግዲህ በእንደዚህ አይነት መስሪያ ቤቶች ተሰግስገን የስራ እድሉን እየተጠቀምን ያለ ነው። እና ይህ ቀን ለየት የሚያደርገው ቢኖር አንድ የሲሪያን የስራ ባልደረባዬና እኔ weekend በምንሰራበት ጊዜ ቅዳሜና እሁድ ነበር አብረን የምንሰራው። ቅዳሜ አብረን እንደሰራን አንድ ነገር እየነገረኝ ነበር ስለ ሲሪያን እና እንዲሁም ህዝቦቹ አንድ ላይ ተያይዘው ይህንን ክፉ የሆነውን የመንግስት አስተዳደር የሆነውን ለጦር ምክንያት፣ ለረሃብ፣ ለስደት ምክንያት የሆነው ሰውዬ እንግዲህ ሀገሩን ለቆ እንዲወጣና እንዲሸነፍ ህዝቡ እርስ በራሱ ተያይዘው እንግዲህ ትግል ላይ እንዳሉና ወደ ደማስቆ ወይም ደግሞ አካባቢውን ቀስ እያሉ ሊቆጣጠሩ እንደደረሱ እየነገረኝ ነበረ። እኔም ደግሞ I hope ይሄ ነገር ሰላማችሁ ተመልሶ ሁላችሁም ወደ ሀገራችሁ፣ ወደምትወዷት ሀገራችሁ፣ ወደ ባህላችሁ የምትመለሱበት፣ እኛንም እንደናንተ ሰላም ሀገራችን የሚሰፍንበት ጊዜ ያድርሰን እየተባባልን እያወራን ስለ ተስፋ እየተወያየን ነበር ያመሸነው። ታዲያ ማምሻውን እንዲህ አውርተን ከተለያየን በኋላ በማግስቱ ይህ የስራ ባልደረባዬ ይመጣል ብዬ ስጠብቀው አልመጣም። ለምን? ከሌሊቱ 9 ሰዓት ሀገራቸው ሰላም የታወጀበት ይህ ምቀኛና ክፉ ጨካኝ የሆነውን መንግስት አሸንፈው ህዝቡ ሰላሙን ተቆጣጥሮ ደስታው አስክሮት ነበር የቀረው። እናም ታምሜያለሁና እባክሽን ሌላ ሰው ተተኪ እንትን በይልኝ ሲለኝ እሺ አልኩ። እኔ ግን ደስታ እንዳሰከረው ገባኝ። ደስ ይበልህ፣ እንኳን ደስ አለህ። እኔ ግን አሞህ እንዳልሆነ አውቃለሁ። እንኳን ደስ አለህ፣ ያናንተ ደስታም ለኛ ይጋባን እያልን ነበረ። በማግስቱ ሳይሆን ያው በሌላኛው ቀን ደግሞ ስንገናኝ እሱ ይህንን ባንዲራ፣ የደስታ ባንዲራ የያዘ ስዕል ሲስል፣ እኔ ደግሞ ሀገሬ ኢትዮጵያ በተራራ እንደዚሁም የአኗኗራችን ገጽታ ሳልኩኝ። ያው እንግዲህ ሰዓሊም ባልሆን ይህንን በመሳል ከጎጆ ቤት እኔ ስወጣ አፍሮ ፀጉሬ፣ እንደገና ፀሐይዋ፣ ደመናው፣ አበቦቹ ሲለመልሙ ብቻ የኔም ደግሞ ሰላም ሀገራችን ኢትዮጵያ ልክ እንደ ሲሪያን እስከሚመለስ ድረስ እኔም ይህንን ራዕይ፣ ይህንን የድሮ ህይወታችንን፣ ሀገራችንን ሰላም በነበረችበት ጊዜ ያለውን ሁኔታ ሳልኩኝ። አሁንም ሰላሟ እንደምትመጣ ባለተስፋ ነኝ እና ይህ ልጅ ይሄ ሲስል እኔ ደግሞ ይሄንን ስዕል ሳልኩኝ። በነገራችን ላይ የተለያየ ባህል ከተለያየ ሀገር የተውጣጣ ሰዎች አንድ ላይ መሆናችን አንዱ ህብረታችን ነውና አሁንም ሀገራችን የተለያየ ሃይማኖት፣ የተለያየ ቋንቋ ብናወራ አንድ የምንሆንበት ጊዜ እስከሚመጣ አሁንም ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሕዝባችን እመኛለሁ። የዛሬውን ፕሮግራሜን አበቃው። መልካም ቆይታ ተመኘው። ሰላም።